እኔ የምሞተው በሰማዕትነት ነው።
ስለዚህ በተፈጥሮ ሞት አይደለም የሚሞቱት ማለት ነው። በተፈጥሮ ሞት ወይም ደግሞ በአደጋ ሳይሆን በሰው
በሰማዕትነት እሞታለሁ። እኔ መቼ እንደሆነ አላውቀው፣ ያን ቀን አንተም አታውቀው እኔም አላውቀው፣ ግን እግዚአብሔር ያውቃል፣ ነግሮኛል። በሰማዕትነት ትሞታለህ ብሎኛል። በዚችው በኦርቶዶክስ ተዋሕዶ ቤተክርስቲያን በእምነትህ በሰማዕትነት ታርፋለህ። ያን ጊዜ ደግሞ ከአንተ ጋር መስዋዕት የሚሆኑ ሰማዕት የሚሆኑ 7 ሚሊዮን አሉ ብሎኛል።
የእርስዎን አስተምሮ የሚከተሉ ማለት ነው?
አዎ ይሆናል። እኔ ታውቃቸዋለህ።
ባገኝ እገለዋለሁ፣ ባገኝ አልለቀውም እያልክ በሰው የምትፈክር ሁሉ
ሰይጣኑን ነክቼዋለሁ ይመስለኛል። እንግዲህ ሁሉንም ስለነካካዋቸው ተጨንቀዋል።
ከራሱ ላይ ይኸው ጠጉሬ ምላጭ አይረፍበት፣ ምላጭ ማረፍ የለበትም፣ መላጨት የለበትም። ስለቱ ለወርም ይሁን ለዓመት፣ ለ2 ዓመትም ይሁን ለ5 ዓመት ይላል። እኔ ስለት አይደለም ስጦታ ነው። ከጥፍሬ እስከ ጠጉሬ ለእግዚአብሔር ራሴን አስረክቤያለሁ። ስለት አይደለም፣ ለዓመት፣ ለ3፣ ለ7፣ ለ10 አይደለም፣ እስከ መቃብር ድረስ። እግሬ ጫማ አልለብስም፣ በራሴም ምላጭ አያርፍም። መብቴ ነው፣ ለእግዚአብሔር አስረክቤያለሁ።
ትውልድ ነው። በመድኃኒዓለም ከእናንተ ጋር መቆጠራችን አይገርምም?
መከራ መስቀሉን ተሸክሜ ለመጓዝ እቅዴና ዓላማ አድርጌ ከቤተሰብ በመለየት በመውጣት እናንተም እኔ የሄድኩበትን መንገድ እያያችሁ በመከተል
ብዙ አድማጭ ያላቸው የሃይማኖት አባት ናቸው፣ የኦርቶዶክስ አባት ናቸው። በጣም የሚገርም ውሸት ይዋሻሉ እና እንደው በጣም ትዝብት ላይ የሚጥል ነገር ሆኖ ነው። አጭር ቪዲዮ ተመልከቱት።
ጽሑፉ በአረበኛ እንዲህ ይላል። ሸሐውዚን ሸሐውዚን ነፍሐይነ ነፍሐይነ ወረማሃ ላቲ አይሳናት ይናባሃ ይላል።
እንግዲህ አረብኛ ብለው ነው ለምዕመኖቻቸው የሚነግሯቸው። አረብኛ ልንገራችሁ ብለው ምንም ከአረብኛ ጋር እኮ አይገናኝም። አረብኛ እችላለሁ እና ሻሁዚነ ሻሁዚነ ምናምን ብለው ሌላ ሌላ አይነት ነገር ምንነቱ የማይታወቅ እንደውም ሲሰሙት ግዕዝ የሚመስል ነገር ይናገራሉና ከዛ በኋላ ደግሞ የበለጠ የሚያስቀው ትርጉም ብለው የሚነግሯቸው ነገር ነው ለተመልካቾቻቸው። ትርጉሙን ደግሞ ሰምተን እንምጣ።
እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል፣ ከድንግል በድንግልና ይወለዳል ይልና
አረብኛ ብለው ከተናገሩት ነገር ደግሞ የበለጠ የሚያስቀው ትርጉም ብለው የተናገሩት ነው እና ከድንግል ምናምን ብለው ምንም የማይገናኝ ነገር አወሩ። መጀመሪያ አረብኛ አይደለም፣ ሁለተኛ የሚያወሩት ትርጉም ከየት የመጣ እንደሆነ ዝም ብለው ራሳቸው የሚፈልጉትን ሀሳብ። አሁን እኒህ ሰውዬ ትልቅ ሰው ናቸው፣ እንደው ነውር አይሆንም ወይ አባ መላከ ሰላም? አጭር ደግሞ ሌላ በኋላ ላይ ደግሞ የሚጨምሯትን ስሟትና ተመልሰን እንምጣ።
ኋላ ከመጣ በኋላ ድንግል ሰደቀት ከሊማ፣ ድንግል በድንግልና ወለደች።
ምን አሉ? ድንግል ሰደቀት ከሊማ አሉ። እንደው ለአረብኛ እንደው ትንሽ ቀረብ ያለው ቃል ይሄ ነው። ድንግል የሚባል ቃል አረብኛ አይደለም መጀመሪያው ነው። ከዛ በኋላ ሁለት የአረብኛ ቃላት ቃል
እኔ በእጅ ብልጫ አልተሾምኩም። ገብቶሃል? ከእናቴ ማህፀን ከደሂቱ ማህፀን ለዚህ አገልግሎት የመረጠኝ መንፈስ ቅዱስ ነው። ሰው አልመረጠኝም።
እንደ የዋህነት ፍረድልን፣ እንደ የዋህነት ፍረድልን፣ እንደ የዋህነት ፍረድልን። መገፋቴን ተመልከትልኝ። ሰማያት።
ስሙ ምድርም አድምጪ፣ ሁልሽም ምስክር ነሽ በጌታ ፊት፣ ተራራውም ድንጋዩም ቁጥቋጦውም። የሰማይ አምላክ ሆይ መገፋቴን ተመልከትልን።
አንድ ሰው ባለፈው ሳምንት አንድ ጥያቄ ደውሎ ጠየቀኝ እና ጥሩ መልስ መጣልኝ። አሁን ልንገራችሁ ለእናንተ። ትክክለኛ ባህታዊ መሆን አለመሆኑን በምን አውቃለሁ አለኝ። አንተ ካወቅከው ባህታዊ አይደለም፣ አይደለም ነው። ምክንያቱም ባህታዊ ማለት ብቸኛ ነው። አንተ ካወቅከው የቀበሌ ቤት ይዞ አድራሻ ያለው business card ያለው ባህታዊ መነኩሴ መባል አይችልም። ስለዚህ አንተ ካወቅከው ምን አይደለም። እውነተኞቹ ባህታውያን እኮ ስማቸው የጠፋቸው ነበር። ታውቃላችሁ? ስማቸው ማን ነበር ዓለም ላይ ስሜ? ካርታ ካለው ዓለም ላይ እንዴት ነው ታዲያ ባህታዊ የሚባለው? አባ ጳውሊ እና ቅዱስ መቃርስ ሲገናኙ በረከታቸው ይደርብን። ዓለም ላይ ፀሐይ ዝናብ ንጉሥ ይነግሳል አሁን አለ። ዓለም ላይ አሁንም እንደ ድሮ ነው። እንዴት ነው? እንግዲህ ይሄ ባህታውያን የምናውቃቸው የእነሱን በረከት ያሳድርብን። ሳይታወቁ ነው የሚሞቱት። ብዙዎቹ ማንም ሳያውቃቸው የተመረጡ ቅዱስ እነ ማርያም ግብፃዊት እነ ቅዱስ ዞሲማስ ተጠርተው ነው ያናገሯቸው። አሁን ግን የዩቲዩብ account ያለው ባህታዊ እንዴት ነው? እግዚአብሔር ልቡን ይስጠን።
ነው። እስቲ ቢተውና በሉ እየተቀላቀለባችሁ ስለሆነ ለይታችሁ እንድታውቁ ነው። አንዱ ሰው ክርስቶስን በምን ይመስላል? ከክርስቶስ ጋር ለመሳፈር ሰው ከነዚህ የህይወት መንገዶች በአንዱ መግባት አለበት። ባይታዊ ማለት ብቸኛ ማለት ነው። በረሃ ውስጥ ቁጭ ብሎ ግርማ አራዊቱን፣ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባጋንንቱን፣ ዕጸበ ገዳሙን በሙሉ ታግሶ ቢታመም አስታማሚ አልቦ፣ ቢሞት የሚቀብረው አልባ፣ ይሄን አማረኝ ሳይል ሰውን ክበቡኝ ሳይል ብቻውን በረሃ ውስጥ የሚኖር ባይታዊ ይባላል። ዛሬ እንግዲህ ሰምታችሁ እንደሆነ አዲስ አበባ ምን የመሰለ ቤት ተቀምጠው ባይታዊ እንዲያው እኮ አይደረስ እኮ ነው ማምላክ። ባይታዊ ደግሞ የሚያስቀው ደግሞ ሌላ ነው። ቅዱሳን ቢሆኑ ያለቅሱ ነበር። እኔ ግን እንደናንተ ስጋዊ ስለሆንኩ ስቃለሁ። ሚስቱን አግብቶ ባይታዊ አይጣ አይጣ ላይ ደረስ ነው ማምላክ። ሚስት አግብቶ አይ ይችኛይቱ ወፍራብኛለች ቀጥናብኛለች ብሎ ፈቶ ሁለተኛ አግብቶ ባይታዊ አለ አዲስ አበባ ማለት ነው። በየቴሌቪዥኑ ባይታዊ አባገሌ ይሄን ያህል ብር ረዱ፣ ሚስታቸውን ይዘው ልጆቻቸውን እያሳደጉ የሞቀ የደመቀ ለብሰው የላመ የጣመ እየበሉ ሲርባቸው እንደኔ እያነጎዱ ሲጣሉ እየተናገሩ ሲያሟቸው እየተቹ እያጉረመረሙ ምን በመሰለ እንደ ውሃ በሚበራ መኪና እየፈሰሱ ባይታዊ የለም። እንደዚህ ያለ ነገር የለም። ከከፋችሁ ይክፋችሁ፣ ደጋፊም ካላችሁ ይለይላችሁ፣ ወይ እንደ ዛሬ ያስጎራችሁና እዚያው ይለይላችኋል። እንደዚህ ያለ ባይታዊ የለም። ባይታዊ ማለት የግዕዝ ቃል ነው። ባይታዊ ማለት ብቸኛ ማለት ነው። እስኪ ብቸኛ በሉ። ሶስት ሰውም አስከትሎ ባይታዊ መባል የለም። ብቻውን የሚኖር ነው ባይታዊ ማለት። ብቻውን በረሃ ውስጥ የሚኖር ከተማ የሚገባ ሰው እሱ ባይታዊ አይደለም። ስለዚህ ተመልከቱ፣ አንዱ ክርስቶስ እስኪ ተመልከቱ፣ እዩማ ስሙ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ሂዶ 40 ቀን 40 ሌሊት ሲጾም አንድ ሰው አስከትሏል አስከትሏል ወይ አላስከተለም? ወይ አስከትሏል በሉ። ሁለት አስከትሏል። የሰራዊት ጌታ ኢየሱስ ክርስቶስ ብቻውን ነው 40 ቀን የጾመው። አንድ ሰው ባይታዊ ይሆናለሁ ካለ ምን ማድረግ አለበት? ብቻውን ክርስቶስን መምሰል። ስለዚህ አንድ ከክርስቶስ ጋር መሳፈር የተባለው ብሕትውና ነው። ኋላሳ ተመልከቱ፣ ወይሰወጥ ማይ ተመልከቱ፣ እምነ ሞገዱ ተመልከቱ፣ ውስተ ሐመር እስከ ይመልእ ማይ ውስተ ሐመር። ከዚያሳ ከክርስቶስ ጋር ተሳፍረው ሳለ ሞገዱ ግልብጥ ግልብጥ ይል ነበር ማለት ባይታዊውን ያስፈራረዋል ማለት ነው። መከራ ይጸናበታል። ከክርስቶስ ጋር ስትሳፈር ሞገድ አይቀርልም። ባይታዊ ይሆናለሁ ካልክ ምን ይመጣል? ለባይታዊው ምን ይመጣለታል? አጋንንት ይዋጉታል። ሰው መስሎ ይዋጋዋል። ባለስልጣን መስሎ ይዋጋዋል። ገንዘብ የያዘ ሰው ይዞ ይመጣና ይዋጋዋል። አንድ መጽሐፍ ሳነብ ያገኘሁትን ልንገራችሁ። ሰውዬ ነው አሉ፣ እንደው ጌታዬ አንድ ተራራ ላይ ውሰድና ባይታዊ አድርገኝ አንተን አገልግዬ ልሙት አለው። እሺ አለና እዚያ ሄደ። ከላይ ሲቀመጥ ተመልከቱ፣ ከላይ ሲቀመጥ ይርበዋል፣ ይጠማዋል፣ ይቸግረዋል። ከዚህ በኋላ እየተመላለሰ ሲመገብ እየተመላለሰ ሲመገብ እየተመላለሰ ሲመገብ እንዲህ ሲል እንዲህ ሲል ምን ያደርጋል መሰላችሁ? አይ ልብሱን አይጥ ትበላበታለች። ከተራራ ላይ እንዲያው ብቻዬን አንተን አገልግዬ ነው የምሞት፣ አንድ ሰውም አላስከትል ብሏል። አይጥ ስትበላበት አይ ይቺ ከታች ወርዶ ለሕዝቡ ሲናገር አባታችን ድመት ያርቡ አሏቸው። ድመት ዘወዱ ከዚያችን ድመት የሚያበሏት ሲታጣ አባታችን ወተት እንስጠወት እያመላለሱ ያችን ወተት ለድመቲቱ ሲወስዱ ሲወስዱ አይ አባታችን ተመላልሰው አይዘልቁትም፣ አንዲት ላም እንስጠወት። እንግዲህ እያለ እያለ እየቀጠለ ነው። እንግዲህ አንዲት ላም ሰጧቸው። ያችን አንዲት ላም ደግሞ ሲያረቡ ተመልከቱ፣ ሲያረቡ ለላሚቱ ሳር ስጡ እያሉ ሲመጡ ሲመጡ አይ አባታችን ተመላልሰው አይዘልኩትም፣ ጤፍ ይዝሩና የዚያን ጭድ ያብሏት ተባሉ። ከዚያ በኋላ ተመልከቱ ደግሞ ምን አደረጉ? ጤፍ ዘርተው ደግሞ ጭድ መከመር ጀመሩ። ኋላ አሉ በልማት አንደኛ ሆኖ በመንግስት ተሸለሙ አሉ። አንደኛ ባይታዊ ሊሆኑ የሄዱ ሰውዬ አንደኛ ገበሬ ሆነው ቁጭ አሉ ማለት ነው። ስለዚህ ችግሩ ይሄ ነው። አንዳንድ እያለ ተመልከቱ፣ ይሰወጥ ማይ እምነ ሞገዱ። ባሕር የተባለ ይሄ ዓለም ነው። ባሕር ነፋሱ ወደ ምስራቅ ሲል ወደ ምስራቅ፣ ወደ ምዕራብ ሲል ወደ ምዕራብ እንዲል ይቻለም አንዱ ሲሾም እገሌ ነው ጥሩ ትላለች፣ ያኛው ሲሾም ያ ነው ጥሩ ትላለች። እቺ የማትጸና ወላዋይ ዓለም ናት፣ ለተመቸው የምታጨበጭብ። ይሰወጥ ማይ እምነ ሞገዱ ማለት ከዓለም ፈተና ይመጣል ወደ ባይታዊው። አንዱ ገንዘብ ይዞ ይመጣል፣ አንዱ መልክ ይዞ ይመጣል። ደግሞ ምን ያደርገዋል መሰላችሁ? እዚህ እንዳሽኮኮ ተሸጉጠህ የክርስቶስን በጎች አውሬ እየበላቸው ውጣና ስበክ ይለዋል። ደግሞ አይ ዲያብሎስ እኮ ብልሃቱ ማምላክ ውጣና ስበክ ዝም ብለህ አንተ ባይታዊ ነህ ትላለህ እንዴ? ህዝቡን እኮ መናፍቅ እየወሰደው ነው ይለዋል። የሚጠቀመው በቢተውና ስለሆነ ያንን ለማስጣል ነው። ከዚህ ትዳር ይዞ የሚኖረውን ኤዲያ ለዚህ ቀሪ ዓለም ጥለውን ጣለውና ሂድ ይለዋል። ከዚያ ባይታዊ የሆነውን ደግሞ ውጣና ስበክ ይለዋል።